ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የኢትዮጵያ ሀገራዊ ምክክር ኮሚሽን በተወሰኑ ሀገራት በመጓዝ በውጭ ከሚኖሩ ወገኖች ጋር የፊት ለፊት ምክክር ለማድረግ መዘጋጀቱን ገለጸ። ኮሚሽኑ የአዲስ አበባ ዲያስፖራዎች ማህበር በውጭ ከሚኖሩና ይኖሩ ከነበሩ ዜጎች ያሰባሰበውን አጀንዳ ትላንት ተረክቧል። በዚሁ ወቅት ኮሚሽኑ የአሰራር ስርዓት መመሪያዎችን በመዘርጋት ከሀገር ውስጥ ባሻገር በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያንን ተሳትፎ ለማሳደግ ግንኙነት መመስረቱን ዋና ኮሚሽነሩ ፕሮፌሰር መስፍን አርአያ ገልጸዋል። በአፍሪካ፣ በመካከለኛው ምስራቅ፣ በአውሮፓ፣ በሰሜን አሜሪካና በሌሎች ክፍላተ ዓለማት ከሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ጋር ከ10 በላይ የበይነ መረብ ምክክር ማካሄዳቸውንም አስታውሰዋል። ኮሚሽነሩ አሁንም በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በሀገራቸው ጉዳይ ላይ አሉኝ የሚሏቸውን አጀንዳዎች በጋራም ሆነ በተናጠል ለኮሚሽኑ መላክ ይችላሉ ያሉ ሲሆን፣ የተቋሙ ኮሚሽነሮችም በተወሰኑ ሀገራት በመጓዝ በውጭ ከሚኖሩ ወገኖች ጋር የፊት ለፊት ምክክር ለማድረግ መዘጋጀታቸውንም እንደተናገሩ ኢዜአ ዘግቧል። ምክክሩን ለማካሄድም የተወሰኑ ኮሚሽነሮች ወደ አውሮፓ፣ አሜሪካና መካከለኛው ምስራቅ እንደሚሄዱ ቃና ከዋና ኮሚሽነሩ ተረድቷል። በተጨማሪም እንደ አስፈላጊነቱ ወደ ኤዥያና ፓሲፊክ ሀገራት ሊኬድ እንደሚችል የገለጹት ፕሮፌሰር መስፍን ይህንንም የተያዘው የፈረንጆቹ ዓመት ሳይጠናቀቅ ለማድረግ እቅድ አለ ብለዋል። የሀገራዊ ምክክር ኮሚሽን በሀገራዊ ጉዳዮች ላይ የተፈጠረና ከጊዜ ወደ ጊዜ እየጨመረ የመጣውን ልዩነት ለመፍታት በሚል ታህሳስ 20 ቀን 2014 ዓ.ም የተመሰረተ ተቋም ነው። ከየመን ፍልሰተኞችን ጭነው ሲጓዙ የነበሩ ሁለት መርከቦች ላይ ባጋጠመ ክስተት በጅቡቲ ወደብ አቅራቢያ 45 ሰዎች መሞታቸውን ዓለም አቀፉ የፍልሰተኞች ድርጅት አይኦኤም ማክሰኞ ዕለት አስታወቀ። መርከቦቹ በአጠቃላይ 310 ሰዎችን ጭነው እንደነበር አይኦኤም ያስታወቀ ሲሆን፣ የመርከቡ ተቆጣጣሪ የነበሩት የየመን ሕገ ወጥ አዘዋዋሪዎች ፍልሰተኞቹን ወደ ባህር እንዲዘሉና እንዲዋኙ በማስገደዳቸው የተወሰኑት መስመጣቸውን አብራርቷል። ከስደተኞቹ ባገኘው መረጃ መሰረትም የመጀመሪያዋ መርከብ 100 ሰዎችን፣ ሁለተኛዋ መርከብ ደግሞ 210 ሰዎችን መያዟንም ጨምሮ አሳውቋል። ድርጅቱ በተጨማሪም በኤክስ ገጹ ባወጣው ጽሑፍ 55 ሰዎች ከአደጋው መትረፋቸውን ገልጿል። የጅቡቲ ባህር ጠረፍ ጠባቂ ኃይል በአንጻሩ 115 ሰዎች መትረፋቸውን እንደተናገረ አዣንስ ፍራንስ ፕሬስ ዘግቧል። ኮራንጋር በሚባለው ቀጠና ከሚገኘው ወደብ 150 ሜትር ርቀት ላይ አደጋው እንደደረሰም ጠባቂ ኃይሉ አሳውቋል። የነፍስ አድን ስራውን ይኸው የጅቡቲ ባህር ጠረፍ ጠባቂ ኃይል ከፈረንሳይ ባህር ኃይል ጋር በጋራ እያከናወነ እንደሆነም ተገልጿል። በምስራቃዊ አቅጣጫ እልፍ ፍልሰተኞች ወደ አረብ ባህረ ሰላጤ ሀገራት የሚጓዙበት መስመር ለአደጋ ተጋላጭ ሲሆን፣ ከ5 ወራት ገደማ በፊት ህጻናትን ጨምሮ 77 ፍልሰተኞች በጅቡቲ ወደብ፣ ከአንድ ወር ገደማ በፊት ደግሞ 13 ፍልሰተኞች በየመን አቅራቢያ በጀልባ መገልበጥ ሳቢያ ህይወታቸው ማለፉ የሚታወስ ነው። እንደ አውሮፓውያን አቆጣጠር በ2024 እስካሁን ባለው ጊዜ በጅቡቲ ጠረፍ አቅራቢያ 124 ፍልሰተኞች መሞታቸውንም የአይኦኤም መረጃ ያሳያል። አይኦኤም የጉዞ መስመሩን እጅግ የተጨናነቀ፣ ውስብስብና አደገኛ ሲል ገልጾታል። በዚህ መስመርም በአብዛኛው የሚጓዙት ኢትዮጵያውያን እንደሆኑና አነስ ባለ ቁጥር ደግሞ ሶማሊያዊ ፍልሰተኞች እንደሚጠቀሙበትም ድርጅቱ ይናገራል። የኢትዮጵያ ብሔራዊ ባንክ ለአምስት ባንክ ያልሆኑ ውጭ ምንዛሬ ቢሮዎች ፈቃድ መስጠቱን ተናገረ። ፈቃድ የሰጣቸው ድርጅቶች ዱግዳ ፌዳሊቲ ኢንቨስትመንት ኃላፊነቱ የተወሰነ የግል ማህበር፣ ኢትዮ ኢንዲፔንደንት ፎሬን ኤክስቼንጅ ቢሮ፣ ግሎባል ኢንዲፔንደንት ፎሬን ኤክስቼንጅ ቢሮ፣ ሮበስት ኢንዲፔንደንት ፎሬን ኤክስቼንጅ ቢሮ እንዲሁም ዮጋ ፎሬክስ ቢሮ የሚል ስያሜ እንዳላቸው ብሔራዊ ባንክ ዛሬ ባወጣው መግለጫ አስታውቋል። የፋይናንሱን ዘርፍ የሚቆጣጠረው ብሔራዊ ባንክ ከቅርብ ጊዜ በፊት የውጭ ምንዛሬ አስተዳደሩን ገበያ መር የሚያደርግ እንዲሁም ከባንክ ውጭ ምንዛሬ አገልግሎት የሚሰጡ ድርጅቶች እንዲቋቋሙ የሚፈቅድ ሕጎች ማውጣቱ የሚታወስ ነው። የውጭ ምንዛሬ ድርጅቶችን የሚመለከተው መመሪያ አንድ ገለልተኛ ባንክ ያልሆነ ተቋም የምንዛሬ ቢሮ ማቋቋም ቢፈልግ 15 ሚሊዮን ብር ካፒታልና የ30 ሚሊዮን ብር የዋስትና ተቀማጭ ገንዘብ ወይም security deposit በዝግ ሂሳብ ማስቀመጥ እንደሚኖርበት ይገልጻል። በዛሬው መግለጫው በዘርፉ ለመሰማራት ፈቃድ ያገኙት ድርጅቶች የውጭ ምንዛሬ ግዢም ሆነ ሽያጭ የሚያካሂዱት ወዲያው መሆን እንዳለበት የገለጸ ሲሆን፣ የጉምሩክ ዲክላራሲዮን ለሌላቸው ደንበኞች እስከ 10 ሺህ የአሜሪካን ዶላር መግዛት ይችላሉ ተብሏል። የጉምሩክ ዲክላራሲዮን ከያዙ ደንበኞች ደግሞ ከዛ በላይ መግዛት እንደሚችሉ ገልጿል። በተጨማሪም አስፈላጊው የጉዞ ሰነድ ላላቸው እስከ 5000 የአሜሪካን ዶላር፣ ለንግድ ስራ ተጓዦች ደግሞ እስከ 10,000 የአሜሪካን ዶላር መሸጥ ይችላሉ ብሏል። ብሔራዊ ባንክ ፈቃድ የተሰጣቸው ቢሮዎች የአሰራር፣ የሪፖርትና የደህንነት መስፈርት መጠበቃቸውን በጥብቅ እንደሚቆጣጠርም አሳስቧል። ጓንዡ ኦንድፎ ባዮቴክ የተባለ የሕክምና ምርመራ መሳሪያዎች ወይም test kit ኦችን የሚያመርት የቻይና ኩባንያ ወደ 15 ሚሊዮን ዶላር መዋለ ንዋይ በማፍሰስ በቂሊንጦ ኢንዱስትሪ ፓርክ ሊንቀሳቀስ ማቀዱን የኢንዱስትሪ ፓርኮች ኮርፖሬሽን ገለጸ። ኩባንያው ስራ ሲጀምር 13 ሚሊየን እንዲሁም ወደ ሙሉ አቅሙ ሲገባ 200 ሚሊየን የሕክምና test ኪቶችን በአመት የሚያመርት እንደሚሆንም ኮርፖሬሽኑ በኦፊሴላዊ የፌስቡክ ገጹ ባወጣው ጽሑፍ አስነብቧል። የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ ዶክተር ፍስሐ ይታገሱ የኩባንያውን ተወካዮች በጽህፈት ቤታቸው ተቀብለው አነጋግረዋል ተብሏል። በዚህም መሰረት ኩባንያው በሁለት ምዕራፎች ስራውን እንደሚያከናውንና ለዚህም ከ15 ሚሊዮን የአሜሪካን ዶላር በላይ ፈሰስ ለማድረግ ማቀዱን ተወካዮቹ ተናግረዋል ሲል ኮርፖሬሽኑ ገልጿል። የኮርፖሬሽኑ ዋና ስራ አስፈጻሚ የፋርማሲዩቲካል ዘርፍ በመንግስት ከፍተኛ ትኩረት ተሰጥቶት እየተሰራ የሚገኝ መሆኑን መግለጻቸውንና ኮርፖሬሽኑም አስፈላጊውን ድጋፍና ክትትል እንደሚያደርግ ማከላቸውን ጽሁፉ ተናግሯል። ጓንዡ ወንድፎ ባዮቴክ ኩባንያ ከ150 በላይ ሀገራት ምርቱን የሚያቀርብ፣ በጤናው ዘርፍ የምርመራ ቁሳቁሶቹ ምርት ላይ ተሰማርቶ የሚገኝ፣ እንደ አውሮፓውያን አቆጣጠር በ1992 የተመሰረተ የቻይና ግዙፍ ኩባንያ መሆኑንም ቃና ከኩባንያው ድረገጽ ተመልክቷል። ኮርፖሬሽኑ በሚያስተዳድራቸው ኢንዱስትሪ ፓርኮችና የድሬዳዋ ነጻ ንግድ ቀጠና ከ40 በላይ ቻይናውያን ባለሀብቶች በሙሉ አቅማቸው ስራ ላይ እንደሆኑና ከ25 ሺህ በላይ ለሚሆኑ ዜጎች የስራ እድልን መፍጠር እንደቻሉ ዶክተር ፍስሐ ጠቁመዋል። የቀድሞ የኢትዮ ቴሌኮም ዋና ስራ አስፈጻሚ አንዱዓለም አድማሴ በሳፋሪኮም ኢትዮጵያ ዋና የውጭ ግንኙነት ጉዳዮች ኃላፊ ሆነው መቀጠራቸውን አሳወቁ። ዋና ስራ አስፈጻሚው በግል የፌስቡክ ገጻቸው ያወጡት ጽሁፍ አዲሱ ኃላፊነታቸውን ትላንት መጀመራቸውን ያሳያል። አያይዘው ያወጡት ማስፈንጠሪያም ሳፋሪኮም ኢትዮጵያ ስለ አዲሱ ኃላፊነታቸው ያወጣው መግለጫ ያሳያል። የሳፋሪኮም ኢትዮጵያ ዋና ስራ አስፈጻሚ ዊንቫሄል ፑታ አዲሱን ቅጥር በሚመለከት በሀገር ውስጥ ያለውን አመራር ማጎልበት ላይ ባተኮርንበት በዚህ ወቅት ይህ ለእኛ ትልቅ እርምጃ ነው ማለታቸውን የተቋማቸው መግለጫ አትቷል። አንዱዓለም አድማሴ ኢትዮ ቴሌኮም ውስጥ በተለያዩ ኃላፊነቶች ካገለገሉ በኋላ ዋና ስራ አስፈጻሚ በመሆን ኩባንያውን ለ5 ዓመታት ማገልገላቸው የሚታወስ ነው። የዛሬ 6 ዓመት በአሁኗ የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬ ህይወት ታምሩ የተተኩ ሲሆን ከዛ ወዲህም በደቡብ ሱዳን የቴሌኮም ኩባንያ ዋና ስራ አስፈጻሚ ሆኖ ማገልገላቸው ይታወቃል። ሳፋሪኮም ኢትዮጵያ 850 ሚሊዮን ዶላር በመክፈል የዛሬ 3 ዓመት በኢትዮጵያ ገብቶ ለረጅም ጊዜ በኢትዮ ቴሌኮም ብቻ ተይዞ የነበረውን የቴሌኮም ዘርፍ ለመቀላቀል ፍቃድ ማግኘቱ የሚታወስ ነው።